ለመላው ኢትዮጵያውያን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን እንላለን። በያላችሁበት በዓሉን በሰላም በጤና በፍቅር እያሳለፋችሁ እንደሆነ ተስፋ እናደርጋለን። ሀገሬ ቴሌቪዥንን እየተከታተላችሁ በዓላችሁን እያሳለፋችሁም ስለሆነ እጅግ አድርገን እናመሰግናለን። የበዓል ፕሮግራሞቻችን እንደቀጠሉ ናቸው። አሁን ደግሞ በዲኤስቲቪ አቦል ላይ የሚተላለፍ የረቂቅ መንገድ የተሰኘ እጅግ በጣም ተወዳጅ ድራማ አለ። ከሱ ድራማ ደራሲ እንደዚሁም ደግሞ ተዋናዮች ጋር ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። የበዓል ፕሮግራሞቻችን የክብር ስፖንሰሮቻችን በ diamond ደረጃ አቢሲኒያ ባንክ፣ ኢትዮ ቴሌኮም፣ ጸደይ ባንክ፣ ሳፋሪኮም ኢትዮጵያ እንደዚሁም ደግሞ የኢትዮጵያ መድኃኒት አቅራቢ አገልግሎት ስፖንሰር አድርገውልናል። እጅግ አድርገን እናመሰግናለን። በፕላቲኒየም ደረጃ ደግሞ አህዱ ባንክ የበዓል ፕሮግራሞቻችንን ስፖንሰር አድርገውልናል። እንደዚህ ሽክ ያደረገችን ደግሞ ቲና ብራይዳል ናት። 22 ኤጂ ግሬስ ሁለተኛ ፎቅ ላይ ትገኛለች። ቲናንም እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው 2016 እንዴት አለፈ?
2016 ያው ለኛ በጣም ጥሩ ጊዜ ነበረ። በጣም busy የነበርንበት ጊዜ ነበረ። ስራ ላይ ነው ያሳለፍነው። አብዛኛውን ቀኖች ስራ ላይ ነው ያሳለፍነው። ያው ከረቂቅ መንገድ ጋር በተያያዘ ቀረጻና ከቀረጻ ጋር የተገናኙ ለስርጭት ብቁ ለማድረግ ድራማውን ላይ ታች ስንል ነው ያሳለፍነው። ስለዚህ ጥሩ አልፏል ብዬ ነው የማስበው።
በጣም ብዙ ጊዜያችንን ስራ ላይ ነው ያሳለፍነው። የረቂቅ መንገድ ብዙ ጊዜ የሚወስድ ስራ ነው። በሳምንት almost ሁል ጊዜ ነው ቀረጻ የሚኖረው። ስለዚህ ሙሉ ጊዜያችን ሰጥተን እዛ ላይ ነው ያሳለፍነው።
በጣም ደስ ይላል።
ያው በስራ ነው ያለፈው። እናም አሪፍ ስራ ነበር። በጣም አሪፍ አመት ነበር።
በዓል እንዴት ነው የምታሳልፉት? ትዝታችሁ ምን ይመስላል?
በዓል ብዙ ጊዜ ከቤተሰቦቼ ጋር ነው የማሳልፈው። ቤት ውስጥ ሆነን ያው እየበላን እየጠጣን እየተጫወትን ከቤተሰብ ጋር ነው የማሳልፈው። ቆንጆ ጊዜ ነው።
ትዝታ ምን ትዝታ አለሽ ለአዲስ ዓመት? በአዲስ ዓመት በተለይ ለሴቶች ልዩ በዓል ነው። አበባዮሽ ጨፍረሻል?
አዎ ጨፍሬ አውቃለሁ። ልጅ በደንብ ትንሽ እያለሁ። አዎ።
በዓል ላይ ያው እንደ ማንኛውም ሰው ከቤተሰብ ጋር ነው የምናሳልፈው በዓል ከድሮ ጀምሮ። እንደ አጋጣሚ ሆኖ በዓል ላይ ምናልባት ዋዜማን የስራ አጋጣሚ ሊኖረኝ ይችላል እንጂ በዓልን በስራ አሳልፌ አላውቅም። ያን ያህል ይሄ ነው የምለው ገጠመኝ ባይኖረኝ በዓልን ግን ደስ ብሎኝ እንደማሳልፍ።
እኔም ያው ከቤተሰብ ጋርና በአብዛኛው ጎረቤት፣ ቤተሰብ፣ ጓደኞቼ ጋር ምናምን ነው የማሳልፈው። በስራ አሳልፌ አላውቅም። ግን በጣም የምወደው ነገር ነው በዓልና በጣም ትልቅ value ሰጥቼ ነው የማሳልፈው።
ልዩ በዓል የትኛው ነው ለእናንተ በጣም በልዩነት የምታከብሩት በዓል? እኔ ለምሳሌ ፋሲካ ይለይብኛል። ብዙ ነገሮቹ፣ ሃይማኖታዊ ስርዓቱ፣ ሁሉ ነገሩም። ለእናንተስ የትኛው ነው?
ወቅቱ ይወስነዋል። አንዳንድ ዓመት ላይ ገናም ሊሆን ይችላል። አንዳንድ ዓመት ላይ አዲስ ዓመትም ሊሆን ይችላል። ግን አዲስ ዓመት ቆንጆ በዓል ነው።
አዲስ ዓመት ይለያል።
ለእኔ ይመስለኛል ፋሲካ ይመስለኛል። አንተ እንዳልከው ያው ብዙ ጊዜ ያሉት ቀደም ብሎ አይደለ? ስለዚህ ለዛ ብቻ ፋሲካ።
ፋሲካ ግን እኮ ለሴቶች በጣም ስራ ይበዛል ይባላል።
አዎ።
አልሰራም ነው።
የልደቴም ሰሞን ስለሆነ ፋሲካ ደስ ይለኛል።
እኔም ፋሲካ ነው የምወደው። በጣም ደስ የሚለኝ በዓል ነው። ሌሊት ተነስቶ የሚበላው ነገር፣ ከዛ ደግሞ በጣም ረጅም ሰዓት ጾም ላይ ቆይተ ስለሆነ ከዛ መፈሰኩ በራሱ በጣም ደስ እንዲል ያደርገዋል። እና ፋሲካ በጣም ደስ ይለኛል።
እስቲ ወደ ትወናው ወደ ጥበቡ ዓለም እንግባና እስቲ ወደ መጀመሪያ ጊዜያችሁ እንመለስ። እንዴት ነበር ወደ ፊልሙ ዓለም የገባችሁት? መሮይ ካንተ ልጀምር። ሞዴል እንደነበር ካውቃለሁ ከዚህ በፊት።
አዎ፣ መጀመሪያ ትወና ነው የጀመርኩት። ፋዘር ቤት የሚባል ትምህርት ቤት ያው ሁሉም ሰው ያውቀዋል። የዶክተር አርቲስት ተስፋዬ ትምህርት ቤት እዛ ነው ትወና መማር የጀመርኩት። ከዛ እዛ እየተማርኩኝ ብዙ እድሎችን ስሞክር ያው እድሜ በጣም ገና ነበረ። በዛ እኔ በጀመርኩበት ሰዓት ኢንዱስትሪው ላይ ብዙ ለእኔ እድሜ የሚሆን ስራ አልነበረም እና የተሻለ ጊዜ ላይ እስኪመጣ ድረስ modeling እየሰራሁ ብጠብቅ ይሻላል ብዬ modeling ጀምሬ ነበር። አንድ 4 ዓመት ምናምን modeling ሰርቻለሁ። ከዛ በኋላ አዎ፣ አረጀሁ modeling ላይ።
Senior ና በ modeling።
ከዛ ልክ የመጀመሪያ ስራ ናፍቆት ነው cast የሰረኩት።
ወደ ፊልሙ ስመጣ?
አዎ፣ አይ ሙሉ ለሙሉ ወደ ትወና ስገባ ፊልም አይደለም የሰራሁት፣ ተከታታይ ድራማ ነው።
ድራማ ነው።
ናፍቆትን ያው cast ስደረግ እዛው ፋዘር ቤት የሚያቀኝ ዳይሬክተር ነው cast ያደረገኝ።
ከዛ በኋላ ግን ሙሉ ለሙሉ ወደ ትወና ገብቻለሁ። Modeling ኡን ትቼ ወደ ትወና ገብቻለሁ።
ሜሉ፣ ቤቶች ላይ ነው የምናውቅሽ ለመጀመሪያ ጊዜ። ከዛ በፊት ነበር?
አይ።
ቤቶች ነው አይደል? እንዴት ነበር ወደ ቤቶች የሄድሽው? Cast የተደረግሽው እንዴት ነው?
12 ዓመቴ እያለ ነው። ትምህርት ቤት ውስጥ ምንድነው ይሄ የ art ትምህርት ተማሩ የሚል አይነት ማስታወቂያ ነገር ነበርና ከጓደኞቼ ጋር ሆነን እንደዚህ ልጅ ሆነ ብቻ ይሄ ያጓጓክ የለ፣ አንድ ላይ ሁሉም ሰው ደስ ሲለው ሌላውም ደስ ይላል። ብቻ እንደዛ ሆኖ ገባው እዛ ለትንሽ ጊዜ የክረምት ትምህርት ተማርኩኝ። ከዛ የሆነ ጊዜ ላይ cast ነበረ እያደረገ ነበረ ለቤቶች ድራማ። ድንገት ሄድኩኝ። ምን እንደነበሩላ ትዝ አይለኝም ለምን እየሄድኩ እንደነበር፣ ግን እንደዚህ አንድ ላይ ተሰብስበን ስለሆነ ሄድነው ድንገት ሄድኩኝ። ከዛ የ audition ተደረገ። ከዛ cast ተደረገ።
ዝናው ሲመጣ?
ዝናው ያው አብሬው ነው ያደግኩት። አሪፍ ነው፣ ቆንጆ ነው።
እያየናት ነው ያደገችው ይላሉ ብዙ ሰዎች።
አዎ።
ድሮ የሚያውቅሽ ሰው ቅርብ ሰዓት አይቶሽ ምናምን አያውቅም? የእሷ ናት እሷ አይደለችም?
አለ አለ በደንብ።
ብዙ ሰው ይገረማል አይደል? እኔም ስለተገረምኩ ለመጀመሪያ ጊዜ ነው ያየሁሽ እና ዛሬ
ምን ገረመ?
አለ የተወሰነ ነገርሽ አለ፣ ግን በቃ በጣም አደግሽ።
የሆነ
በጣም ደስ ይላል። ሶፊ፣ ድርሰት እንዴት ነበር አንተስ የገባበት እዚህ ወደ ጥበቡ ዓለም?
ማለትም ያው በተለያዩ አጋጣሚዎች የድርሰት ፍቅሩ ሲኖር በተለያዩ አጋጣሚዎች መንገዶች ይመቻቹልሃል እና እኛ ካመቻቸነው በላይ የተመቻቸልን ይበልጣል እና በሱ አጋጣሚ መጣው። ፊልምም አስተምር ነበር፣ የፊልም መምህር ነበርኩ ተወሰነ ጊዜ፣ በጣም አጭር ጊዜ። ከዛ በኋላ ያው መንገዶች ይመቻቹልን። አሁን ደግሞ recently ደግሞ በደንብ መንገዶቹ ሰፊ ናቸው። በጣም እኛ እንደጀመርንበት ማለት ነው። ራሴን በጣም የድሮ ሰው ሳረግ መሰለኝ ሳይሆን ብቻ አሁን በጣም የተሻለ አማራጭ አለ። በተለይ ከተከታታይ ቴሌቪዥን ድራማዎች አንጻር እነ አቦልም የሚያደርገው እንቅስቃሴ ብዙ መንገዶችን ከፍቷል እና talent ኡ ካለ እና opportunity ውን መጠቀም ፍላጎቱ ካለ አሁን እድል አለ ከሌላ ጊዜ በተሻለ እና ብዙ ታክልናልም እድለኞችም ነን። ብቻ በአጋጣሚዎች ወደ ድርሰቱና ወደ ዝግጅቱ መጣው ማለት ነው።
የመጀመሪያ ስራን አስታውሰን እስቲ። ለመጀመሪያ ጊዜ በዚህ ወደ ጥበቡ ዓለም የመጣበት በድርሰትም በሌላ ነገር።
ማለትም አሁን የምነግርህ ስራ የመጀመሪያ ላይሆን ይችላል፣ ግን የመጀመሪያ አድርጌ ራሴ አስቀምጨዋለሁ። ለምሳሌ ትርታ የቴሌቪዥን ድራማ ለኔ ከዛ በፊት ብዙ ስራ ሰርቻለሁ፣ ግን ለኔ የመጀመሪያ ስራ ትርታ የቴሌቪዥን ድራማ እንደሆነ አምናለሁ። በጣም ደስ ይል ነበር። ድርሰትና ዝግጅት ነበርኩ የምሰራው እዛ ላይ በጣም ቆንጆ ነበረ። Actually የዛሬ 9 ዓመት ምናምን ማለት ነው እና ተከታታይ ድራማ ብዙ በጣት የሚቆጠሩ የነበረበት ዘመን ነበረ እና challenging ነበረ። እንዳሁኑ ብዙ ነገር smooth አልነበረም፣ ግን actor ኦቹ ጥሩ ነበሩ። እንደነ ሜላት አይደሉም።
ኧረ ሶፊ ተነጋግረናል።
እና በጣም ጥሩ experience ነበረ። ትርታ በጣም ለኔ ብዙ በሮችን የከፈተልኝ፣ ብዙ ብዙ እውቀቶችን እንዳገኝ የረዳኝ ስራ ነው ብዬ አምናለሁ።
ከዛ በኋላ በርካታ ስራዎችን ሰርተሃል። ለተመልካቾች እስኪ ንገርልኝ። ምናልባት ደራሲ ከጀርባ ነው የሚሆነውና ያንተን ስራዎች።
በድርሰትም በዝግጅትም የሰሯቸው ስራዎች አሉ። አሁን አቦል ላይ የተሰሩትን ስራዎች ለመጥቀስ አሁን የረቂቅ መንገድ ዝግጅቱን ልዑል ተፈሪን የሰራው፣ እኔ ድርሰት ከ team ኦቻችን ጋር ሆነን፣ ከዛ በኋላ የባስሊቆስ እንባ፣ የውሃ ሽታ፣ መዘዝ፣ ደራሽ እኔና ሜሎ አብረን የሰራነው ስራ።
ተከታታይ ድራማዎች ናቸው አብዛኞቹ። የባስሊቆስ እንባ ይመስለኛል ከመጽሐፍ የተወሰደ ነበር። እንዴት ነው ከመጽሐፍ ድራማ ወደ ፊልም መቀየር አያስቸግርም?
የባስሊቆስ እንባ ብቻ ሳይሆን የውሃ ሽታም inspiration ኑ መጽሐፍ ነው ለኔ inspiration ኑ። የባስሊቆስ እንባ ሙሉ ለሙሉ story develop ያደረገው ከመጽሐፉ ላይ ነው። ግን የውሃ ሽታ ደግሞ inspire ያደረገው መጽሐፍ አለ፣ የውጭ መጽሐፍ። ግን ከመጽሐፍ ወደ መጽሐፍን ወደ ተከታታይ ድራማነት መቀየር ቀላልም ነው፣ በጣም ከባድም ነው ያደርገዋል አንዳንዴ። ምክንያቱም እንዳልኩ አንድ ገጽ አንድ ክፍልም ሊሆን ይችላል፣ አንድ ገጽ አንድ ደቂቃም ሊሆን ይችላል። ምክንያቱም አንዳንዴ መጽሐፎች ለፊልም ጥቅም ላይውሉ የሚችሉ ነገሮችን ረጅም ሀተታ ይጽፋሉ ልቦለዶች። አንዳንዴ ደግሞ ይገድቡብናል፣ እነዛን ነገር ሳይገልጹልን ያልፉና እኛ መሙላት ይኖርብናል እነዛን እንትኖች። ስለዚህ ያው የ adaptation technique ኡን ትመርጥና ከየትኛውን ነው የምከተለው የሚለውን adaptation technique በመጠቀም መጽሐፍ መስራት በጣም ደስ የሚል ነገር ነው። የሆነ መነሻ ይዞ መስራት ደስ ይላል።
ግን ደግሞ መጽሐፉ ላይ ብዙ page ኦች ከሆኑ ወደ ፊልም ሲቀየር የአንድ ደቂቃ የሁለት ደቂቃ ልትሆን ትችላለች እና በጣም ብዙ creativity
Challenging የሚያደርገው challenging እሱ ነው። ማለትም እንዳልኩ ፊልም አንድ የ20 ደቂቃ ክፍል ለመስራት 20 ደቂቃ ውስጥ ገጸ ባህሪያቶች ወይ ድርጊት አላቸው ወይ dialogue አላቸው። እዛ መጽሐፍ ላይ ግን probably the whole chapter ያለቀው በ20 ገጽ ሊሆን ይችላል እና አንተ አንድ የ20 ደቂቃ ክፍል ድራማ ለመጻፍ በትንሹ 20 ገጽ script ልጽፍ ይጠበቅብሃል እና ከሱ ውጪ development process ኡ ራሱ አድካሚ ነው። ገጸ ባህሪያቶችን ይሄ ለመጽሐፍ narrative የተጻፉትን character ኦች ይሄ የድራማውን ገጸ ባህሪ እንዲላበሱ ማድረግ ራሱ አንዱ challenge ነው።
ሜሉ፣ ይሄኛው አራተኛ ድራማሽ ነው ይመስለኛል። ከዲኤስቲቪ ጋር ሶስት ድራማዎችን፣ ከቤቶች ጋር አራተኛ ይመስለኛል። ፊልም አንድ ነው የሰራሽ?
አዎ።
አንድ ፊልም። እንዴት ነው የድራማና የፊልም እስቲ ንገሪኝ አነጻጽሪያቸው።
ብዙ የሰራቸው ድራማዎች ምንድነው ይሄ ረጅም ናቸው እና ይሄኛውና ከዚህ በፊት የነበረው ማለት ነው ደራሽና ይሄኛው በሳምንት almost 5 ቀን ወይ 6 ቀን ቀረጻ አለ እና በጣም busy ያደርጋል። ሙሉ ጊዜ ነው የምትሰጠው።
አንቺ ደግሞ የድራማ expert ሆነሻል ከልጅነት እስከ እውቀት።
አዎ፣ የቤቶች ደግሞ ረጅም አመት ነው ሄደው፣ ያው በሳምንት አንዴ ነው ቀረጻ፣ ግን ረጅም አመት ነው ሄደው እና ይለያያል ብቻ experience ኡ። ኮሜዲም ነው ያኛው፣ ይሄኛው እነዚህ አይደሉም እና ይለያያል ነው።
ፊልሙስ ለምንድን ነው ብዙ ፊልሞችን ያልሰራሽው? ወደ ድራማ ታዘነብያለሽ?
እንደ አጋጣሚ የሆነው ይሄ ነው እስካሁን፣ ግን ፊልምም ደስ ይለኛል በጣም።
ቆንጆ ነው። እስቲ አሁን ደግሞ ወደ ረቂቅ መንገድ ድራማ እንለፍና ከአቦል ቲቪ ጋር እየተሰራ ያለ ሌላ ቆንጆ ድራማ ነው። አቦል ቲቪ እንግዲህ በርካታ ድራማዎችን ነው ለተመልካቾች እያደረሰ የሚገኘው፣ quality ያቸውን የጠበቀ ብዙ ገንዘብ በጀት የወጣባቸው እንደዛ ነው አይደል የሚሰራው። የረቂቅ መንገድ እንዴት ነበር ሀሳቡ የመጣው? ድርሰቱ ያንተ ነው። ለመጀመሪያ ጊዜ ስታስበው እንዴት ነበረ?
ከባድ ጥያቄ ነው በጣም ማለት ነው። የመጀመሪያ ጊዜ ያሰብኩትን ቀን አላስታውሰውም የረቂቅ መንገድን። ግን የረቂቅ መንገድ ከሱ ይልቅ ወደ ከዲኤስቲቪ ጋር እንዴት ተሰራ የሚለውን ባወራ ይቀለኛል። ምክንያቱም ረጅም ጊዜ ጭንቅላት ውስጥ ይብላላና የሆነ ቀን ነው ወረቀት ላይ ፈሰሰውና የመጀመሪያ ቀን ያሰብኩት ቀን የሚለውን specifically ማሰብ ይከብዳል። ግን totally original idea ነው። ከምንም inspire ያላረገ original idea ነው የረቂቅ መንገድ። ግን በ process ኦች ነው እዚህ የደረሰው። ማስታውሰው የ design document ኡን ወይም የድራማውን bible ያዘጋጀሁት ባህር ዳር አንድ ስልጠና ለመስጠት ሄጄ ባህር ዳር ከተማ ላይ እንደሆነ ብቻ አስታውሳለሁ እሱ እና ከዲኤስቲቪ ጋር ለመስራት እድሉ ሲመቻችልን ያው ከዚህ በፊትም አብሬያቸው ሰርቼ ስለነበረ ብቻ እሱም ብቻ ሳይሆን የረቂቅ መንገድ ታሪኩን ስለወደዱት አብረን ለመስራት በየቴሌኖቬላ በጣም ቴሌኖቬላ የመስራት ፍላጎቱ ስለነበረኝ እሱን ሀሳብ ሳቀርብ ወዲያውኑ ተቀበሉን። አስፈላጊው እገዛ ተደርጎልን በጣም ከፍተኛ የሆነ ትብብር ተደርጎልን ድራማውን ጥሩ አድርገን ለመስራት ቻል። ያው ቴሌኖቬላ ነው ስንል ከሰኞ እስከ አርብ ነው የሚታየው ድራማው። ይሄ ማለት የቤተሰባዊ ድራማነቱ ያመዝናል። በየዕለቱ የሚታይ ድራማ ከመሆኑ የተነሳ ከወንጀል ነክ ነገሮች የራቀ ይሆናል ማለት ነው። ወንጀል ነክ ነገር ቢኖሩትም ለአብዛኛው የቤተሰብ አካል እንዲመች ተደርጎ ነው መቅረብ ያለበት እና የኛም ድራማ እንደዛ ነው። ኢትዮጵያዊነቱን ሳይለቅ ሁሉም ሰው ሳይተፋፈር ሳይደባበር መመልከት የሚችለው ድራማ ሆኖ ነው የተሰራው። ምክንያቱም ሁሌ ምሽት 2 ሰዓት ተኩል ላይ ነው የሚታየው አቦል ቻናል ላይ። ስለዚህ ልጆችም አሉ፣ አዋቂዎችም አሉ። ለሁሉም እንዲመች ተደርጎ ነው የተሰራው።
ከሰኞ እስከ ዓርብ የሚተላለፍ ድራማ መቅረጽ አይከብድም?
አሁን ሜላት እንዳለችው ነው።
ወደ ተዋናዮቹ እመጣለሁ።
ሜላት እንዳለችው በሳምንት ውስጥ 6 ቀን፣ አንዳንዴም 7 ቀን፣ ሙሉ ሳምንቱንም፣ አንዳንዴ እሁድንም ጭምር። እሁድ እረፍታችን ነው ብለን እናስባለን ብዙ ጊዜ፣ ግን እሁድንም ጭምር የምንቀርጽባቸው ቀናቶች በጣም ብዙ ናቸው እና ምክንያቱም ድራማው በምንም ምክንያት መቆም ስለማይችል የእኛም ቀረጻ ሂደት በምንም ምክንያት መቆም አይችልም። አንድ ሰው አሞኛል ካለ painkiller ነው የምንልክለት እንጂ መምጣቱ አይቀርም አይደል?
አስፈላጊው ነገር ይደረጋል። ከዚህ በኋላም ላለው ነው እያስጠነቀቅካቸው። በጣም ደስ የሚል ቆይታ እያደረግን ያለ ነው ከሀገሬ ቴሌቪዥን ጋር። በዓላችሁን እያሳለፋችሁ ስለሆነ እኛም እጅግ አድርገን እናመሰግናለን። በ diamond ደረጃ ጸደይ ባንክ፣ አቢሲኒያ ባንክ፣ ኢትዮ ቴሌኮም፣ ሳፋሪኮም ኢትዮጵያ እንደዚሁም የኢትዮጵያ መድኃኒት አቅራቢ አገልግሎቶች ስፖንሰር አድርገውናል። አሃዱ ባንክ ደግሞ በፕላቲኒየም ደረጃ ስፖንሰር አድርገውናል። ከመሸጋገሪያ በኋላ እንመለሳለን። ዝግጅታችን እንደቀጠለ ነው። አሁን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እንዴት ነበር መራዊ? ለመጀመሪያ ጊዜ እንዴት ነው cast የተደረገው ወደ ረቂቅ መንገድ?
ሌላ ድራማ ላይ አይታችሁ ነው cast ያደረጋችሁ? ሌላ ድራማ ላይ አይተው መሰለኝ cast ያደረጉኝ። ሌላ ድራማ ላይ አይተው ነው cast ያደረጉኝ ከዚህ በፊት የተሰሩ ድራሞች ላይ። ከዛ script ኡ ተላከልኝና script ኡን አነበብኩት። በጣም ነው የወደድኩት script ኡን፣ character ኡንም በጣም ነው የወደድኩት። እንዲሁም መጀመሪያ ስጠይቃቸው ምንድነው ይሄ adapt የተደረገ መስሎኝ ነበር፣ ከሌላ ሀገር ወደ የመጣ መስሎኝ ነበር እና አይ እዚሁ ምናምን እኛ ነው የጻፍነው ምናምን ሲል በጣም ገርሞኝ ነበረ። አዎ በቃ እኔ ወስኜ ነበር ስመጣ፣ ላወራቸውም ስመጣ script ኡን ካነበብኩት በኋላ character ኡን በጣም ወድጄው ነበር እና character ደግሞ ከወደድከው ባያልፍ ነው የምትመርጠው እንደ actor። ከዛ story ውን በጣም ወድጄው ነበረ። መጥቼ ያወሯቸው የነበረው ነገር በጣም ጥሩ ነበረ። ያው ጀመርነው። በጣም አሪፍ experience ነበር።
እነሱ እንዳሉት ነው። ምንድነው busy ያደርጋል እና ሙሉ ጊዜህን ነው የምትሰጠው። ግን ምንድነው ደስ የሚለው መጀመሪያ script ኡን በጣም ደስ ይላል። ብዙዎቻችን ወደን የሰራነው። እኔ አሁን በግሌ በጣም ወድጄ ነው የሰራሁት። እሱ ብቻ ሳይሆን ስራ ላይም በጣም አሪፍ አሪፍ ሰዎች ነው ያጋጠሙን። እንግዲህ እንዲህ personally በባህሪም በቃ እየሳቅንም እየተጫወትንም ነው የምንሰራው። ከዛም በኋላ ጥሩ ጥሩ ጊዜያቶችን አሳልፈናል። እንዲህ ስራውም ላይ ሁሉም ሰው በስነ ስርዓት ነው የሚሰራው። እንደውም inspire ሁላ ያደርጋል አንዳንድ ሰው እነሱም ስራ ላይ ብቻ ስታያቸው ማለት ነው። እና ደስ ብሎን ነው የምንሰራው። ይሄ ድካሙ ላይ ብቻ አይደለም ትኩረት የምናደርገው፣ ስራውም እየወደድነው ነው የምንሰራው። ቀጣዩን እስከምናነብ እየጓጓን ነው የምናነባው። ለመገናኘትም ተነፋፍቀን ነው የምንገናኘው። ያው ተነፋፍቀን አትለውም፣ በየጊዜው ነው የምንገናኘው። ግን
ቤተሰባዊነት አለው።
አዎ ጥሩ ጓደኝነት አለን። ብቻ ደስ የሚል experience ነው።
ከአቦል ጋር እንዴት ነው የተገናኛችሁት ሶፊ?
አቦል ያው እንደ አጋጣሚ ሆኖ ትርታን ሰርተን እያጠናቀቅን በነበረበት ሰዓት ነው አቦል ስራ የጀመረውና ያው ተከታታይ ድራማ የሚሰሩ ሰዎች ጋር ግንኙነት ሲፈጠር ጀመርኩ። በራሴ ስራ ወስጄ ስሰራ የረቂቅ መንገድ የመጀመሪያ ነው። ከዚህ በፊት ከሌሎች ሰዎች ጋር ወይ በደራሲነት ወይ በዳይሬክተርነት መልኩ ነበር የምሰራ የነበረው። ከዛ ግን ከዛ በፊት ግን ትርታን ስንሰራ ግን ፕሮዲውሰር ነበርኩ፣ የትርታን ፕሮዲውሰር ነበር። ከዛ በመሀል produce ማድረጉን ትቼው ነበረ። ምክንያቱም ትንሽ hustle ኡ personally hustle ኡን ስላልፈለግኩት ስለነበረ ማለት ነው። እንትን ግን ከአቦል ጋር መስራት እሱን hustle በጣም እንደሚያቀለው ስለተረዳው ለመስራት ችያለሁ እና በጣም እንዳለችው በጣም በጣም የሚገርም experience ነው የረቂቅ መንገድ። በየ10 ክፍሉ script እንለቃለን። በየ10 ክፍሉ like ከ1 እስከ 10፣ ከ10 እስከ 20 እያለን እንለቃለን እና every cast member እና crew script ኡን በጉጉት እየጠበቀ ነበር የሚመለከተው የነበረው። Every time script ተለቆ ካነበበ በኋላ every time እንደዋወላለን እንዴት እንደነበረ። ብዙ ሰው በተለይ እኔ ጋር ይደውሉ ነበረ፣ like እንዴት አስባችሁ ነው እንደዚህ ሆነው ምናምን የሚለውን ነገር ማለት ነው።
ያው detail ኦቹ እንዳናወራ ታሪኩ ገና በመሄድ ላይ ስለሆነ ነው እና በጣም ቆንጆ experience ነበረ። በጣም smoothly የተጓዘ ድራማ ነው። አሰራሩ ቅድም ዝም ብለን ደጋገም ነው። በሳምንት ስድስቴ ነው የምንቀርጸው ምናምን፣ አድካሚነቱን ሜላት ስታነሳው ደስ ይላል እና አድካሚነቱ ብቻ
ሌሎቹ ቀረጻዎች ላይ የምንቀርጸው ወይኔ መሸብን እያለ ነው፣ ረቂቅ ላይ ግን ወይኔ ነጋብን እያለ ነው የምንቀርጸው የሚል አየሁኝ። ሉሊት ረቂቅ ሌሊትም ጭምር ነው የሚቀረጸው።
አዎ፣ አንዳንዴ ሌሊትም የምንቀርጽ በጣም ብዙ ቀኖች በተለይ የ party scene ኦች ነበሩ። Party scene ኦች ነበሩ እና ተገንብተው በቶሎ ማለቅ ነበረባቸው እነሱ scene ኦችን። እነሱን አይናችን እያየ ፀሐይ እስክትወጣ ድረስ ቀርጸናል።
ሌሊቱ።
አዎ፣ እና በተለይ ደግሞ ብርድ ላይ ነው። በጣም ብዙ ሰው ስለነበረ እንኳን መተኛ ቦታ መቀመጫም ቦታ የለም ምናምን እና እንደሱ አይነት experience ኦች ነበሩ።
ምናልባት በርካታ ድራማዎችን ወደ ተመልካች እያደረሰ ነው። በተለይ በዚህ በኪነ ጥበቡ ዓለም ላይ አቦል ቲቪ ትልቅ ድጋፍ እያደረገ ያለ ይመስለናል እና እናንተ ደግሞ እንደ ፊልም ባለሙያ በተለይ ሜሉ ለተዋናዩ ምን አይነት ጥቅም አስገኝቷል አቦል ቲቪ መምጣቱ?
ብዙ ድራማዎች ነው የሚተላለፉበት። So ለብዙ ሰዎች የስራ እድልን ከፍተዋል። ለብዙ ደራሲዎችም ተዋናዮችም ለብዙዎች። እሱ ብቻ ሳይሆን አንዱን ታይና የተሻለ አድርገህ ደግሞ መስራት ትፈልጋለህ። ስለዚህ ይሄ ውድድር የሚለውን ነገር እና የተሻለ ውጤት እንዲኖረው እንደዛም እንዲሆን አድርጓል። ለተመልካችም ብዙ option አለ፣ አማርጦ ማየት ይችላል።
ከክፍያ አንጻር?
ክፍያም ጥሩ ነው።
አይደለ?
አዎ።
እኔ እንደ ውለታ ምናምን ሁላ ልቆጥረው እችላለሁ። ማለት ያው ኢንዱስትሪ በጣም ጠባብ ነበረ፣ ለመስራት ሲከብድ ነበረ። Platform ኦች ካልበዙ በጣም ጠባብ ስለሚሆን ብዙ ሰው ለመምጣት ይከብዷል እና ከመጀመሪያ ስራ ጀምሮ እስከ ሶስተኛ ስራ ድረስ፣ አሁን እስከ መጨረሻው እስከ ረቂቅ መንገድ ድረስ እዚሁ ዲኤስቲቪ አቦል ቲቪ ላይ ነው የሰራሁት።
አንተ ስትጀምርም እዛ ነው የጀመርከው?
አዎ፣ እንደ main cast ስሰራ የመጀመሪያ ስራዬ ዲኤስቲቪ ላይ ነው። ከዚህ በኋላ አሁን ሌሎች ስራዎች ሌላ ቻናሎች ላይ ወይ ሌላ ፊልሞች ላይ ሊኖሩ ይችላሉ። ግን ከዚህ በፊት ያሉት እንዳለ እድል የሰጠኝ አቦል ቲቪ ነው። ከዛ ደግሞ ለሰዎች ለማሳየት ምንም opportunity ላይኖር ይችላል። አንተ ያለህ ጉዳይ ሰዎች ሲያዩት ነው next የሚሰጥህ እድል የሚሰጥህና መጀመሪያ እዚህ ላይ መታየቴ ለእኔ በጣም ጥሩ ነው። በጣም አሪፍ ነበረ እንደ experience ም።
ያው እንደ ተዋናይ የሚደገፍ ሲመጣ ብዙ ስራዎች ይመጣሉ። ብዙ ስራዎች ሲመጣ ደግሞ ተዋናያኖች ስራዎችን የመስራት እድል ይኖራቸዋል። እንደ ደራሲስ ስራን ይዞ ብዙ የሚቀመጡ ሰዎች አሉና አሁን ዲኤስቲቪ ከመጣ በኋላ ምን አይነት ጥቅም እያገኛችሁ ነው?
በጣም ማለትም ከዚህ በፊት ከአቦል ውጪም ስራ ስለሰራው experience ኡን በደንብ አውቀዋለሁ። አቦል ከመጣ በኋላ ያለው ለውጥና ሳይመጣ ያለው ለውጥ፣ ምክንያቱም አቦል በመምጣቱ ነው አንድ ሰው ያሰበውን ስራ like እናስባለን እና አስበን አንድ ድራማ ይሰራ አይሰራ እርግጠኛ አልነበርንም።
መቼ ዝም ብሎ ነው የሚጻፈው።
Yes፣ በቃ ለ passion ኣችን ልንጽፈው እንችላለን፣ ወይም ደግሞ ለመስራት በጣም እጅግ እንደክምን ነበረ። በጣም ከባድ መንገድ እንጓዝ ነበረ። የቴሌቪዥን ጣቢያው እገዛ ሳይኖር በራሳችን ነበረ የምንለፋው የነበረው። አቦል ግን ለምሳሌ ድሮ ድራማ እንሰራና ስፖንሰር መፈለጉንም የሚታይበት ሰዓትም ማስተዋወቁንም ምናምን ኃላፊነት ነበረብን። አቦል ግን የእሱ ሁሉ ኃላፊነት የኔ ነው ብሎ ወስዶ እናንተ ድራማውን ብቻ ሰርታችሁ አምጡ የሚለውን መስጠት specifically focus አድርገን የራሳችንን የምንችለውን ስራ ብቻ እንድንሰራ ያደርገናል። እሱ ደግሞ ለፈጠራ ስራ እጅግ በጣም ጠቃሚ ነው።
አዎ፣ በጣም አሪፍ ነው። Character ኦቻችሁን ግለጿቸው ውስጥ ምን አይነት ናቸው character ኦቻችሁ? ከእናንተ ህይወት ጋር የሚያመሳስላቸው አለ ወይ? የሚያለያያቸው ነገር አለ ወይ?
እሺ፣ መሳይ ምን አይነት character ነው? ፍጹም ከኔ ህይወት ጋር የማይመሳሰል character ነው። እኔ በጣም ከሰዎች ጋር መግባባት ማውራት ምናምን ደስ ይለኛል። መሳይ ደግሞ በጣም ራሱን አግልሎ፣ ከቤተሰቡ ጋር ራሱን አግልሎ፣ ሱስ ውስጥ ገብቶ፣ አንድ ያፈቀራት ሴትን እሷ ውስጥ ገብቶ የሚኖር character ነው። ከዛ ደግሞ ሱሰኛ ነው።
ራሱን በጣም የጣለ ሰው ነው። ማለት ብዙ ለራሱ ይሄ ብዙ እንትን የማይል ሰው ነው። ከዛ ደግሞ ሁሉም ሰው የቤተሰቡ አባላት በሙሉ የሚያስቡት የሆነ ነገር አለ፣ ወይም ደግሞ ስለ ገንዘብ ስለ ምናምን ያስባሉ። እሱ ደግሞ ፍጹም ያንን የማያስብ ሰው ነው። ጭራሽ ማለት ስለ ውርስም ስለ ምንም የማያስብ አይነት character ነው። በጣም ነው የምወደው character ኡን በጣም ማለት የሚያስፈልገውን ነገር በሙሉ ለማድረግ ጥሬ የሰራሁት character ነው። ከዛ ደግሞ ምንድነው ይሄ በጣም ብዙ ቦታ የሚረግጥ character ነው። ሁለት ቤቶች አሉ። ሁለቱም ቤቶች ጋር የሚሄድ character ነው እና በጣም አሪፍ ነው። ነገሮች ላይ ይሄ life ን የሚረዳበትን መንገድ ከ family በጣም የተለየ ሰው ነው እና እንደዚህ አይነት character ነው።
ወዶ ነው የሰራው። አገላለጽ በደንብ ያስታውቃል። ሜሉስ?
ኒና ምንድነው ዋና ትኩረቷ ምንድነው? የአባቷ company አለ እና እሱን መምራት ነው የምትፈልገው። ታላላቅ ሁለት ወንድሞች አሏት፣ ግን still እሱን መምራት ትፈልጋለች። ግን ምንድነው ምንም ነገር ታደርጋለች ያንን ቦታ ለማግኘት፣ ሰውን ይጉዳም አይጉዳም ታደርጋለች። እንደዚህ ለምንድን የሆነችው? በጣም የምትቀርበው ሰው እናቷ ናት። እናቷ ነው በጣም የምትቀርበው እና እንዲህ ነው ያሳደገቻት። ከእናቷ ጋር ያላት ቅርበት ለምሳሌ ከጥቅም ጋር የተያያዘ ነው ወይ የሆነ ነገርን ከማግኘት ጋር የተያያዘ ነው እንጂ ይሄ የእውነት ቤተሰባዊ አይነት አይደለም። የሆነ ነገር ከማግኘት ጋር ነው እና እንደዛ እየተደረገች እየተነገራት ነው ያደገችው። ከወንድሞቿም ጋር ያላት ምንድን ነው፣ እንዴት ነው የምታያቸው? ይሄ ፊት ለፊቷ ላይ ያሉ መሰናክል አይነት ነገር አድርጋ ነው የምታያቸው እንጂ የቤተሰባዊ አይነት ግንኙነት አይደለም። አላማዋን ብቻ ማሳካት ነው የምትፈልገው። ሰውን ጎዳችም አልጎዳችም።
መች መች ነው የሚተላለፈው ሶፊ? መች መች ስንት ሰዓት?
ረቂቅ መንገድ ድራማ ያው በአቦል ቻናል ላይ ሁለት በቀን በአንድ ቀን ውስጥ ሁለት ቴሌኖቬላዎች ይተላለፋሉ። አንዱ 2 ሰዓት ላይ ነው። የኛ የረቂቅ መንገድ ደግሞ 2:30 ላይ ዘወትር ከሰኞ እስከ አርብ አምስቱም የስራ ቀናት ላይ ይተላለፋል። በ2 ሰዓት ተኩል ላይ ይተላለፋል። ከዛ ደግሞ በድጋሚ ቅዳሜ የሳምንቱ አምስት ክፍሎች በድጋሚ ቅዳሜ ድጋሚ ይታያሉ ማለት ነው።
ከሰኞ እስከ ዓርብ በሚተላለፍ ብዙም አልተለመደም ኢትዮጵያ ውስጥ የሚተላለፉ ድራማዎች እና ትንሽ አያስቸግርም ከድርሰት አንጻር? የቀረጻውን እያላችሁ ነበር ቅድም።
በኢትዮጵያ ውስጥ አልተለመደ ሊሆን ይችላል፣ ግን በአቦል በጣም የተለመደ ነገር ነው። ሁሌም በሰኞ እስከ ዓርብ የሚተላለፍ ቴሌኖቬላ ድራማ ይኖራቸዋል። ከረቂቅ መንገድም የረዘመ ድራማዎች አሏቸው። ስለዚህ ያው እንደ original ስራ ከመጀመሪያዎቹ አንዱ ሊሆን ይችላል የረቂቅ መንገድ፣ ግን adapt ተደርገው የሚተላለፉ ግን ብዙ ብዙ አሉ።
ምናልባት ከተመልካቾች ወይም ደግሞ ድራማውን ተከታትለው የተነገራችሁ የተለየ ነገር አለ? ከተመልካቾች ምን አይነት መልስ አገኛችሁ?
የረቂቅ መንገድ በጣም ጥሩ feedback ነው ያለው። ከኔ በላይ እነሱን እኔን የሚያቀኝ ሰው ስለሌለ እነሱን ግን ብዙ ሰው ይነግራቸዋል።
ከተመልካች ያለው?
ጥሩ feedback ነው የደረሰኝ። ወደውታል፣ ወደውታል።
ወደውታል በጣም። ስለ character ሽ የሚሰጥሽ አስተያየት የለም?
እንዲሁ በአጠቃላይ ድራማውን ወደውታል። የደረሰኝ feedback።
አሪፍ ነው እንዳለ ማለት ያው እስካሁን የገጠሙኝ ይሄ መጥፎ comment አልገጠሙኝም። ስለ ድራማውም ስለ character ም በጣም ብዙ ሰው የወደደው ማለት ዲኤስቲቪ በዚህ ልክ እንደሚታይ ራሱ በጣም አሁን አሁን ነው የገባኝ። በጣም ብዙ ሰው ያየዋል፣ በጣም ብዙ ሰዎች ያወሩሃል እና አሪፍ ነው በጣም። አሁን ላይ ብዙ ሰው ወዶት ያየው ድራማ ይመስለኛል እና በጣም ጥሩ feedback ነው ያለው እንዳጠቃላይ።
2017 አዲስ ዓመት ላይ ነው ያለነው። በዚህ ዓመት ምን ምን ነገሮች ታቅደዋል?
ያው እንደ ሰው እናቅዳለን፣ ሁላችንም እናቅዳለን። አመት በተለወጠ ቁጥር የተለያየ እቅድ እናቅዳለን። ባይኖርም በዚህ ዓመት እንደዚህ እሰራለሁ እንላለን። እንግዲህ ከረቂቅ መንገድ ጋር በተያያዘ በአዲሱ ዓመት ማለቂያው ነው የሚሆነው። እንግዲህ ሁላችንም በአዲስ ስራ ለመምጣት እግዚአብሔር ጋር እንጥራለን ማለት ነው።
መቼ ይጠናቀቃል?
መስከረም ውስጥ ይጠናቀቃል።
አሁን በዚህ ወር ውስጥ?
አዎ።
100 115?
115።
115 ክፍሎች ደርሰዋል። ስለዚህ ላላዩ ሰዎች ደግሞ ድጋሜ የሚታይበት እድል ይፈጠራል ብዬ አስባለሁ።
አዎ፣ I think አቦል ቻናል ድጋሚ የሚያሳይበት መንገድ ይኖረዋል ብዬ አስባለሁ። Or ሌላ መንገድም ካለው አቦል የራሱ ድራማዎቹን በተለያዩ መልኩ ድጋሚ ያሳያል። የረቂቅ መንገድ ያው ብዙ ተመልካች ጋር የደረሰ ስለሆነ የራሳቸውን platform ያመቻቻሉ ብዬ እጠብቃለሁ ነው።
ሜሉስ የአዲስ ዓመት እቅድ 2017 ሌላ ድራማ ሌላ ፊልም ለመጨመር?
ተስፋ እናደርጋለን፣ እንደዛ እናስባለን። እንዳለው ፈጣሪ ያሳካው፣ ሶፊ እንዳለው።
ያው እኔም ብዙዎቹ እቅዶች ያው ከዚህ ስራ ጋር የተያዙ ናቸው። ከዚህ ስራ ጋር ስለ art ኡ ጋር ነው የሚኖሩት። ግን ያው ፈጣሪ አሪፍ ያርጋቸው። ያው ብዙ ብዙ ከመጡልህ ነገሮች ጋር ነው አብዛኛውን የምታቀደው እና ያው ይሄን ያክል ብሰራ ብለህ ስላቀድክ ላይሆን ይችላል። ግን ከመጡልህ ነገሮች ጋር ብዙ የምታቀዳቸው ነገሮች ይኖራሉ። እስኪ ጥሩ ነገር አለ።
በጣም ደስ ይላል። በጣም ቆንጆ ቆይታ ነው ያደረግነው። አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። የአዲስ ዓመት ምኞት ለተመልካቾች የእንኳን አደረሳችሁ መልእክት አስተላልፉና እንጨርሳለን።
እንግዲህ ለመላው የረቂቅ መንገድ ቤተሰብ እንኳን አደረሳችሁ፣ መልካም አዲስ ዓመት እንዲሆንላቸው እንመኛለን። እንዲሁም ለአቦል ቻናል ተከታታዮች በሙሉ።
ለመላው ኢትዮጵያውያን መልካም አዲስ ዓመት ይሁንልን። ያሰብነው የሚሳካበት፣ ሀገራችን ሰላም የበለጠ ሰላም የሚሆንበት ጥሩ ዓመት ይሁንልን ለሁላችን።
በጣም እናመሰግናለን።
ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት። ጓደኞቼ፣ ቤተሰቦቼ ሁላችሁ መልካም አዲስ ዓመት።
በጣም እናመሰግናለን አክብራችሁን ስለተገኛችሁ እንደዚህ አይነት ቆይታ ስላደረግን እኔም በጣም ደስ ብሎኛል። የተከበራችሁ ተመልካቾቻችን ከረቂቅ መንገድ ድራማ ደራሲና ተዋናዮች ጋር ያሳለፍነው ቆይታ ይህንን ይመስል ነበር። በዓላችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። የዚህ የበዓል ፕሮግራሞቻችን የ diamond ደረጃ ስፖንሰር አቢሲኒያ ባንክ፣ ጸደይ ባንክ እንደዚሁም ኢትዮ ቴሌኮም፣ ሳፋሪኮም እና የኢትዮጵያ መድኃኒት አቅራቢዎች አገልግሎት ናቸው። እጅግ አድርገን እናመሰግናለን። አቢሲኒያ አዋርድ እና አሃዱ ባንክ ደግሞ በፕላቲኒየም ደረጃ ስፖንሰር አድርገውናል። እነሱንም እጅግ አድርገን እናመሰግናለን። ሌሎች የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። በድጋሚ መልካም በዓል ይሁንላችሁ።